ነው? ምን ለማለት ፈልገው ነው? ጉዳያቸውስ ምንድን ነው? ሐሳባቸው ሊያስተላልፉት የፈለጉት መልእክት ምንድን ነው? ይሄ በእኔ እይታ ነው። እንግዲህ ከአሁን በፊትም ነግሬያቸዋለሁ። ዶክተር ደብረጽዮን ገና እሳቸው ያዘጋጁት ልዩ ኃይል ወይም ደግሞ እሳቸው ያዘጋጁት ሰራዊት ጥቃት ሳይጀምር፣ በሰራዊታችን ላይ ማለትም በመከላከያ ሰራዊት ላይ ጥቃት ሳይጀምር ምን ብለዋል? ሰራዊቱ ከኛ ጎን ነው ብለዋል። ታስታውሳላችሁ? ሰራዊቱ፣ ሰሜን ሰራዊት ከኛ ጋር ነው ብለው መግለጫ ሰጥተዋል። ቀደም ብሎ ነው ማለት ነው። ታስታውሳላችሁ። ይሄንን ባሉ በስንተኛ በማግስቱ ቀን ያንን ሰራዊት ወረራ ፈጸሙበት። አይታችኋል። ይሄ ምንም ለእናንተም እንደ አዲስ ደግሞ ታሪክ አይደለም። ያን የመሰለ አሳፋሪ ወረራ፣ ትልቅ ክህደት በዛ ሰራዊት ላይ ተፈጸመ። ይሄንን መጀመሪያ ምን ብለዋል? ታስታውሱ እንደሆነ ሰራዊቱ ከኛ ጋር ነው ብለዋል። በማግስቱ ደግሞ ምን አደረጉ? በሰራዊቱ ላይ ወረራ ፈጸሙ። በሰራዊቱ ላይ ወረራ እንደሚፈጽሙ እኔ ራሴ ለማጋነን አይደለም፣ ወይም ደግሞ ራሴን ከፍ ለማድረግ አይደለም፣ ግን እንደዛ ስለታየኝ ቀደም ብዬ ጀነራል ማናቸው ለሰሜን አዛዥ ተብሎ ተመድበው ሲሄዱ ከአሉላ አባ ነጋ አውሮፕላን ማረፊያ ጣቢያ ሲመለሱ ህወሓት ከዚህ በላይ የመከላከያ ማን ነው የፌዴራል መንግስት ለምንድን ነው የሚታገዘው? ለምንድን ነው አንድ ነገር የማያደርግ? ይሄንን ያደረጉ ነገ ይሄንን ሰራዊት ከጀርባ ምሽግ ውስጥ ይወሩታል፣ ያጠቁታል ብዬ ጽፌ ነበር። ይሄን አስቤው ሳይሆን ጽፌ ነበር ነው ያልኳችሁ። የጻፍኩ ያነበባችሁ አይታችኋል። በጊዜው ወደ 185 ሰው በጊዜው share አድርጎታል። ይሄ ለታሪክ ተይዟል። ማጥቃት ይሰነዝራሉ ለማየት አብቃችሁ ብዬ ነው የጻፍኩት። እንዳልኩትም ማጥቃት ሰነዘሩ፣ ያን እንትን አደረጉ። እኔ ህወሓትን ከልጅነቴ ጀምሮ ስለማውቀው የህወሓት ተንኮል በደንብ ስለምረዳ በቃ ህወሓት ምን ያደርጋል፣ ምን ሊፈጽም አስቧል፣ እንደዛ ይረዳኛል። እኔ አሁን ይሄ ትምህርትም እውቀትም ወይም ሳይንስ ምርምር ምናምን አያስፈልገውም። ከእድሜ ከዘመኔ እንደ አንድ የትግራይ ተወላጅ፣ እንደ አንድ ኢትዮጵያዊ ከልጅነቴ ጀምሮ ህወሓት እንደማውቀው ህወሓት ምን ሊያደርግ እንደሚችል ስለገመትኩኝ ህወሓት በሰራዊቱ ላይ በምሽግ ላይ ያለ ማጥቃት ይሰነዝራል፣ ይሄንን ለማየት አብቃችሁ ብዬ post አድርጌ ብዙዎች share አድርጋችኋል። በድጋሚ በቀደም ቆርጬ አውጥቼ አይታችሁታል። ያ ተፈጽሟል። ዛሬ ደግሞ ዶክተር ደብረጽዮን ምን ብለዋል? የዛሬ ዋናው point ኤ ዶክተር ደብረጽዮን ዛሬ ምን ብሏል? ዶክተር ደብረጽዮን ደጋፊዎቻቸውን ለማስደሰት፣ በውጭ የሚጮሁትን የህወሓት ደጋፊዎችን ለማስደሰት ዛሬ ምን ብለዋል? በሁመራ በኩል የሻዕቢያ ሰራዊት፣ ይሄ ሽንፈት ላለመቀበል ነው። በቃ እንደተሸነፉ ላለመቀበል የሻዕቢያ ሰራዊት ከፌዴራል መንግስት ጋር ሆኖ እየወጋን ነው በታሪክ አሉ። ይሄ በፍጹም አልተደረገም። እርግጠኛ ነኝ አይሆንም። ሻዕቢያ ከኢትዮጵያ ሰራዊት፣ ይሄ ስድብ ነው። ለኢትዮጵያ ህዝብ ስድብ ነው። ይሄ ሻዕቢያ ከኢትዮጵያ ሰራዊት ጋር ተሰልፎ ህወሓትን አይወጋም። ኢትዮጵያውያን ለህወሓት በቂዎች ናቸው። የፌዴራል መንግስት ለህወሓት በቂ ነው። አልተደረገም፣ አልተደረገም። ሻዕቢያ በሁመራ በኩል መጣ፣ እንደዚህ አድርጎ መጣ የሚሉት ውሸት ነው። አይሆንም። ዛሬ ሻዕቢያ መንግስት ሆኗል፣ አገር ሆኗል። አገር ሆኖ ጣልቃ ገብቶ ከኛ ጎን አይሰለፍም፣ አይሰለፍም፣ አልተደረገም። ጠቅላይ ሚኒስትር አብይ ይሄንን ስህተት አይፈጽሙም፣ አያደርጉትም። እርግጠኛ ነኝ አያደርጉትም። ሻዕቢያ ያደረገው ነገር ቢኖር ምንድን ነው? ራሳቸው ደብረጽዮን እንደተናገሩት ሰራዊቱ ግማሹ ወደ ኤርትራ ሄዳሉ። ከጀርባ ሲወጋ ወዴት ይሂድ? ከጀርባ ሲመታ በሚጠብቁት ህዝብ፣ በሚጠብቁት ሀገር፣ በድንበራቸው ላይ ከፊት ለፊት የሚጠብቁ ሰራዊት ከኋላ ስትመታቸው፣ ከጀርባ ስትወጋቸው ወዴት መሄድ ነበረባቸው? ወደ ኤርትራ ታዲያ ምን ያርጉ? ወዴት መሄድ ነበረባቸው? እስቲ ይሄ መልስ ስጡኝ። ወደ ኤርትራ ሄዱ። ግማሹ በዳንሻ ነው በምን አድርጎ ወደ ሱዳን ሄደ፣ ግማሹ ወደ ኤርትራ። እንዴ ምን ያርጉ? ሲመቱ ከጀርባቸው፣ ሲተኮስባቸው፣ ህወሓት ባንዳ የሀገር ከሃዲ እንዲህ ክደት ሲፈጽምባቸው ወዴት መሄድ ነበረባቸው? ናበይ ክኸዱ ይግብኦም ነይሩ? ብዝባን ብሕቆኦም ክህረሙ ከለዉ ብጠላማት ብኸሓድቲ ብባንዳ ብህወሓት እዚ ሰሜን ዝተባህለ ሰራዊት ኣንበጣ ክመጽእ፣ ኣንበጣ ክከላኸል፣ ሳዕሪ ክዓጽድ፣ ምስ ህዝቢ ክጉልጉል፣ ክጽሂ፣ እኽሊ ክዓጽድ፣ ቤት ትምህርቲ ክሰርሕ፣ እዚ ዝገበረ ሰራዊት ብድሕሪት ክውቅዖ ይግባእ ነይሩ፣ ብድሕሪት ክህረሞ ይግባእ ነይሩ። እዚ ስለ ዝተገበረ ናብ ሻዕብያ ከይዱ። ናበይ ዳ ክኸድ? ብድሕሪት እናሃረምኩሞ እናወጋእኩሞ ናበይ ዳ ክኸይድ? ሲመታ ስታቆሱት ወደ መሄድ ነበረበት ይሄ ሰራዊት። ደግሞ አታፍሩም፣ ወደዛ ሄደ ብላችሁ ትናገራላችሁ።
እና ዛሬ ምን አሉ? ሻዕቢያ ሻዕቢያ። ይሄ ስድብ ነው። ለ100 ሚሊዮን የኢትዮጵያ ስድብ ነው። ይሄ ንቀት ነው። ሻዕቢያ በፍጹም በፍጹም የኢትዮጵያን ፌዴራላዊ መንግስት አያግዝም፣ አያደርገውም። ሻዕቢያ ቢያግዝ እኔ እቃወማለሁ፣ ልንገር። ሻዕቢያ ግን አልገባም፣ ጣልቃ አልገባም። ምክንያቱም የኢትዮጵያ ሕዝብ ህወሓትን ልክ ለማስገባት በቂ ነው፣ ከበቂም በላይ በቂ ነው። እንዲያውም ህዝብ አይደለም ይበዛባቸዋል፣ ሰራዊቱ ብቻ በቂ ነው። That's the point። ሻዕቢያ ትላለህ፣ በሻዕቢያ ታማኸኛለህ። ሻዕቢያ ጌታ ስለሆነ፣ ሻዕቢያ ስላሳደገ፣ ሻዕቢያ አታናግሩን። በግድ ሻዕቢያ እንድናደንቅ አታድርጉን። ሻዕቢያ ስላገለገላችሁ ዛሬም ሻዕቢያ ትላላችሁ። ልንገራችሁ ሌላ፣ ይሄንን ቪዲዮ share አድርጉ። ይሄንን ለታሪክ ያዙልኝ፣ ያዙልኝ። አሁን የምናገረው point፣ አሁን መናገር የፈለኩት ነጥብ ልንገራችሁ። ዛሬ መግለጫ ሰጥቷል ሻዕቢያ ብሎ፣ ነገ ከነገ ወዲያ፣ ነገ ከነገ ወዲያ ህወሓት፣ ነገ ከነገ ወዲያ ይሄ ባንዳ ህወሓት ትግርኛ ተናጋሪ ወይ ከስደት አምጥቶ እነዚህ ስደት ያሉ ኤርትራውያኖችን ይሁን ወይ ራሳቸውን የትግራይ ልጆች የኛዎችን ይሁን ልብስ አስለብሶ ትግርኛ አናግሮ የሻዕቢያ ወታደር ሲወጋ ከኢትዮጵያ ጋር ሆኖ ማረኩ ብሎ በቴሌቪዥን ያመጣል። ይሄንን ያዙ፣ ይሄንን እንዳትረሱ ያዙልኝ። አዎ ይሄን ያደርጋሉ። ሰሞኑን ምን ያደርጋሉ? ሰማችኋል? መጀመሪያ ሰራዊቱ ከኛ ጎን ነው አሉት። በማግስቱ ሰራዊቱ ላይ ወረራ ፈጸሙ። ሰራዊቱን ወረሩት። ዛሬ ደግሞ ምን ደብረጽዮን ወጥቶ ሰራዊቱ ሻዕቢያ ከፌዴራል ሰራዊት ጋር ሆኖ በሑመራ በኩል እያጠቃን ነው። ምን አሁን ደግሞ ነገ ምን ያደርጋሉ? ሬንጀር አስለብሰው፣ የሻዕቢያ ልብስ አስለብሰው ምን አድርገው ምን ያደርጋሉ? ያቀርባሉ ቴሌቪዥን። እኛ የኤርትራ ወታደር ነን፣ ተገደን መጥተን ትግራይ እንድንወጋ ብለው ደግሞ ይህንን ቪዲዮ ይሰራሉ። ይሄንን ያደርጋሉ። ህወሓት ለማየት ያብቃችሁ። ይሄንን ያደርጋሉ። ይሄንን ያደርጋሉ። ይሄንን ያደርጋሉ። ይሄን ያደርጋሉ። እርግጠኛ ነኝ ያደርጋሉ። አሁን ልብስ አዘጋጅተው አስለብሰው ምን ብለው የማረክናቸው የሻዕቢያ ሰራዊት ይኸው ብለን ነበር። ሻዕቢያ ከኢትዮጵያ ሰራዊት ጋር ተሰልፎ እየወጋን ነው። ይኸውላችሁ የማረክናቸው፣ ይኸውላችሁ እዩዋቸው ብሎ ያመጡሏቸዋል። ኢትዮጵያውያን ይሄን ለማየት ያብቃችሁ። ሻዕቢያ እንዲያደርግ ነው ማረክናቸው ከኢትዮጵያ ሰራዊት ጋር ብሎ ህወሓት ያመጣል። የራሱን ሰው፣ የራሱን የኛን ወንድሞቻችን የትግራይ ልጆችን ወይም ደግሞ በስደት ያሉ እነዚህ መጠለያ ያሉ ኤርትራውያኖችን እነሱን ሰብስቦ ያመጣና ይኸው በውጊያ ላይ ማረክናቸው ይላል። ምን ለማድረግ? ለማጽናናት። ማንን? ደጋፊዎቹን ለማወናበድ፣ የዓለም ማህበረሰብን ለማወናበድ። ህወሓት እንደዚህ ነው። በተንኮል ተወልዶ በተንኮል ያደገ በተንኮል ያረጀ ድርጅት ነው። ይሄንን ያደርጋል። እርግጠኛ ሆኜ ነው የምነግራችሁ። አዎ ህወሓት ይሄ ያደገበት ነው። ይሄ ክፋቱ ያደገበት ነገ ይሄን ያደርጋል። ነገ አሁን በቅርብ ቀን። ምክንያቱም ዛሬ ህወሓት ተከቧል። የትም መሄጃ የለውም። ጦርነቱ ውጊያው ከህወሓት ጋር፣ ህወሓትና ህወሓት ለዛም ጥቂቶቹ እነሱን በመያዝና እነሱን በህግ ፊት ከማቅረብ ውጪ የትግራይ ህዝብ ለመደብደብ፣ የትግራይ ህዝብ እንደዚህ ለማድረግ no, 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 no። አሁን በዚህ አጋጣሚ እንደው የምነግራችሁ የትግራይ ወንድሞቼ፣ በዚህ አጋጣሚ ዝነግረኩም ምስዚ ዝሞተ ውድብ፣ ምስዚ ዝኣኸለሉ ስርዓት ደው ከይትብሉ ዛሬ ከትግራይ ህዝብ ጎን ቁሙ። የትግራይ ህዝብ ዛሬ ጠላቱ ከማንም በላይ ህወሓት ነው። ብልጽግና አይደለም፣ ጠቅላይ ሚኒስትር አብይ አህመድ አይደለም፣ አማራ አይደለም፣ ኤርትራዊ አይደለም። የትግራይ ህዝብ ጠላት ከስሩ ከውስጡ ያሉ ለ40 ዓመት ይሄንን ህዝብ በጭቆና ቀንበር የጫኑት፣ በዕዳ በድህነት አድቀው በስደት የሚገዙት እዚኦም እዮም። ህወሓት ዝተወሰኑ ቤተሰብ ነዚኦም እዮም። ነዚኦም ክትብል ኣይትሙት። ለነዚህ ስትል የትግራይ ህዝብ መሞት የለብህም። ለነዚህ ስትል ልዩ ኃይል መሞት የለብህም። ጦርነት ባህላዊ ጨዋታ ነው። ጦርነት እንደዚህ ነው የሚሉ እነ አሉላ ሰለሞን ውጊያው እንዲህ አይነካቸውም፣ ጥይቱ እንዲህ አይነካቸውም። አዎ የሚሞተው የድሃ ልጅ ነው። እርግጥ ነው ያ ይሰማኛል፣ አዝናለሁ፣ አዝናለሁ። ምክንያቱም የኢትዮጵያ መንግስት እጁ ተጠምዞ በግድ ወደ ጦርነት የገባው ይሄን ሁላችን አናውቅም እንዴ? እንዴ ህወሓት ምን ያደርገው? 2 ዓመት ሙሉ እንደ ህወሓት የተለመነ አለ። እናቶች፣ ቄሶች፣ አባቶች፣ ፓስተር፣ ምን ሼክ ምን ቀረው? ሄዶ ተለመነ። ኧረ እባክህ ተብሎ ተለመነ። ያን ሁሉ ግን እንደ ንቀት እንደ ፍራቻ ቆጠሩት። ያን ሁሉ እንደ ፍራቻ ቆጠሩት። እግዚአብሔር ደግሞ ቀን አለው። እግዚአብሔር የቀን አምላክ ነው። እግዚአብሔር የጊዜ አምላክ ነው። ጻድቅ ፈራጅ አምላክ ነው። እነዚህ ወሮበሎች የኢትዮጵያን ህዝብን በግፍ ለ27 ዓመት ያስለቀሱ፣ የትግራይን ህዝብን ለ32 ዓመት ያማረሩ፣ ዛሬ ቀናቸው ደረሰ። ዛሬ በህግ ፊት ሊቀርቡ፣ ዛሬ በህግ ሊዳኙ፣ ዛሬ በቃችሁ ተብለው ህግ ፊት ተንጠልጥለው ሊቀርቡ፣ ከተቀበሩበት ጉድጓድ እየወጡ በህግ ፊት ይቀርባሉ። የትግራይ ህዝብ ነፃ ይወጣል። የትግራይ ህዝብ እንደሌላው ኢትዮጵያዊ የፈለገውን በነፃነት መናገር፣ በነፃነት የመኖር፣ በየትኛው ቦታ ተንቀሳቅሶ ሀብት የማፍራት። ትግራዋይ እኮ እንዴ ምንድን ነው? ትግራዋይ በህወሓት ልክ የሰራ ህዝብ እኮ አለ። ትግራዋይ እኮ ብህወሓት መጠን ተሰርሐ ህዝብ ኣይኮነን። ትግራዋይ ቅድሚ 40 ዓመት ነሽሓ ዓመታት ንዘበን ኢትዮጵያ ምምስራት፣ ሃገር ካብ ምምስራት ዝነበረ ህዝቢ እዩ። በ40 ዓመት በተወሰኑ በስብሐት ነጋ ቡድን የትግራይ ህዝብ እንዴት ይለካል? አይለካም። አማራ ደግሞ ወንድማችን ነው፣ ወገናችን ነው። በዚህ አጋጣሚ በእውነት ኢትዮጵያዊ በሆነው አማራ ወገኔ እኮራለሁ፣ ደስ ብሎኛል። ወገኖቹ በጦርነት በኋላ መጥተው ሲመጡ ምግብ እያቀረበ ቁስላቸውን እያጠበ አላያችሁ? ምርኮኛ እኮ አይሉም ለቃላቸው። ህግ ለማስከበር በተደረገ ጦርነት የተገኙ ነው የተባሉ እንጂ ምርኮኛ ህወሓት እኮ 27 ዓመት ሙሉ አጽም እያወጣችሁ ሬሳ እያወጣችሁ የምትጨፍሩ እኮ ናችሁ። የደርግ ወታደር ማረክን እንደዚህ ያደረግን እያላችሁ የምትጨፍሩ የምታላዝኑ ናችሁ። ግን አያችሁ አይደል? ተማሩ። ስርዓት ማለት እህል እያቀረበ ምግብ እያቀረበ ቁስል ለተመቱ ቁስላቸውን እየቀባ እንደዚህ ነው ኢትዮጵያዊነት ማለት ይህ ነው። አዎ አማራ ህዝብ ከበበዋል። ከአማራ ህዝብ እንደዚህ ነው እጁን ዘርግቶ ልቡን ዘርግቶ ኑ ወንድሞቼ፣ እኔ ከእናንተ ጋር ጥል የለኝም ወገኖቼ ኑ እያለ የተቀበለ። እነዚህ ልዩ ኃይል የተባሉ አላያችሁ ሲናገሩ እኛ ምናውቃለን አብረን ከኖረው ሰራዊት ጋር። እስቲ ይሄን ሌላው እንኳ ይቅር፣ እንደው የህወሓት ደጋፊዎች እውነት ህሊና ካላችሁ ሌላውን ተውት። እሺ ጠቅላይ ሚኒስትር አብይ ዋሸን፣ እኛም ዋሸን። እነዚህ ልዩ ኃይል የሚባሉ አብረን የኖርነው መከላከያ ሰራዊት አብረን የበላን አብረን የጠጣን አጥቁ ተባልን አሉ። እንዴት በኢትዮጵያ መከላከያ ሰራዊት ላይ ከጀርባው ጥይት ይተኮሳል? ይሄ የክህደት ክህደት ታሪክ ይቅር የማይለው። ህወሓት በብዙ ነገር ይቅር ሊባል ይችል ነበር፣ ግን በዚህ ግን ማንም ይቅር አይለውም። ጠቅላይ ሚኒስትር አብይ አህመድ ይሄን ነገር ዳር ካላደረሱ፣ ጠቅላይ ሚኒስትር አብይ አህመድ ይህን የህወሓት ጉዳይ መጨረሻው እልባት ካልሰጡ፣ ይሄንን በድርድር እፈታለሁ ካሉ የኢትዮጵያ ህዝብ ዋና ነው ራሱ ነው የሚነሳባቸው በጠቅላይ ሚኒስትር አብይ ላይ። ጠቅላይ ሚኒስትር አሁንም በእርግጥ እኔ ላይሰሙ ይችላሉ። እንደው ሰዎች ሰምታችሁ ከእሳቸው ጋር የምትገናኙ ካደረሳችሁ ግን ጠቅላይ ሚኒስትር አብይ አህመድ እሳቸውም አያደርጉትም። ይህን ህግ የማስከበር ነገር ህወሓትን ለፍርድ የማቅረብ ጉዳይ በፍጹም በፍጹም መቋረጥ የለበትም። በአጭር ጊዜ ውስጥ ተቋጭቶ ህዝቡ ነፃነቱ ማግኘት አለበት። የትግራይ ህዝብ ነፃ ለማውጣት ይሄ ትልቁ ነገር እኮ ይሄ ትግራይ ህዝብ ነፃ ማውጣት ትልቅ ጉዳይ ነው። የትግራይ ህዝብ ነፃ ማውጣት። አዎ ይሄ ከሃዲ ድርጅት ይሄ ከሃዲ ቡድን በቃ አበቃ። ፀሐይ ጠልቃለች፣ ዓሪባ ፀሐይ እኺሉ። አዎ ዛሬ ጠላቶቻችን ማን እንደሆነ የትግራይ ጠላትና ወዳጅ ለይተን እናውቃለን። ዛሬ ሰልፍ እየወጣ ከግራና ከቀኝ አብይ ይውረድ፣ ጦርነት እንዴ ጦርነት እንዴት አይነት ቆይ፣ ይሄ ጦርነት አይደለም፣ ሌላ ነገር ከጦርነት በላይ እኮ ቢሆን ያስደርጋል እኮ ህወሓት የፈጸመው ድርጊት በገዛ ሰራዊት ላይ እንዴ። ኣነ ዝብሎ ቁሩብ ዶ እንታይ እዩ እቲ ርእሲ ዝበሃል ቁሩብ ህሊና ዝበሃል ጠፊኡ ብስሩ። እዚ እኮ ካልእ እኳ ይትረፍ፣ እዚ ሰራዊት እዚ ክውረር ይግብኦ፣ እዚ ሰራዊት ክጥቃዕ ይግብኦ። ኣብይ ምፅላእ ካሊእ፣ ብልፅግና ምፅላእ ካሊእ፣ ኩሉ ፅላእ ደሓን። ነዚ ሰራዊት እዚ፣ ነዚ ሰራዊት ፀሃያይ ዝፀሂ እኽሊ ዝዓፅድ፣ እዚ ሰራዊት እዚ ኣንበጣ ዝከላኸል ቤት ትምህርቲ ዝሰርሐ ሰራዊት ካብ መሃዩ ቤት ትምህርቲ ዝሰርሐ ነዚ ሰራዊት እዚ እዚ ይግብኦ፣ ነዚ ሰራዊት እዚ እዚ ይግብኦ ድዩ? እዚ የሕዝን፣ የብኪ፣ የጣዕስ። እዚ ምስ ህወሓት ደው ኣየብልን። እዚ መሕፈሪ እዩ። ህወሓት ዝገበሮ ኣነ ከመይ ኢልኩም ንህወሓት ደጊፍኩም ሰልፊ ትገብሩ ብጣዕሚ እዩ ዝገርመኒ። እወ ህዝቢ ትግራይ ጉዳይ የብሉን፣ ትኽክል እዩ። ኲናት መቸም ሕማቕ እዩ፣ ሰላማዊ ሰልፊ ጉዳይ ይኽእል እዩ፣ እወ ትኽክል እዩ። እዚ ይሕዝነና እዩ። ግን ከመይ ኢልና ክንነብር? ከምዚ ኢልና ክንነብር ዘለኣለማዊ? ህዝቢ ትግራይ ከምዚ ኢሉ ብጭቆና ብበደል ክነብር ክሳዕ መዓስ? ክኣክል ይግብኦ፣ ክኣክል። እወ ኩሉ ነገር ሊሚት ኣለዎ። ይኣክል። እኺሉ፣ እኺሉ፣ እኺሉ። በቃ እኺሉ። ኣብይ ኣይገብሮን እዩ። ህዝቢ ኢትዮጵያ ኣይገብሮን እዩ። ህወሓት ሲ ክተብቅዕ ኣለዋ። ፍጹም ካብዚ ናይ ፖለቲካ ምህዳር ዝበሃል ካብ ናይ ኢትዮጵያ ከም ኣሸባሪ፣ ፍጹም ዘላለም አሸባሪ። እንዲያውም ህወሓት እኮ በአንድ ወቅት ሰዎች አሸባሪ ተብሎ፣ ለምሳሌ አርበኞች ግንቦት ሰባት አሸባሪ ተብሎ ፓርላማ ተወስኖበት ተቀምጦ ነበር። አሁን ግን አርበኞች ግንቦት ሰባት ኢዜማ ሆኖ ነው ጭራሽ በሰላማዊ መንገድ ኢትዮጵያ እየተንቀሳቀሰ ነው፣ ተነስቶለታል ማለት ነው። የህወሓት ግን አሸባሪ ተብሎ ሲጻፍ ለትውልድ የሚታለፍ ነው። መቼም ይቅር የማይባል ክህደት የፈጸመ በኢትዮጵያውያን ላይ አሸባሪ ቡድን ታሪክ ይቅር የማይለው ህወሓት ነው። አዎ ህወሓትም ኦነግ ሸኔም፣ ኦነግ ሸኔም አንድ ነው።
ሁለቱም የአንድ ሳንቲም ገጽታ ናቸው። አዎ፣ ይሄ የምናገረው እኔ ለእውነት ነው፣ ለህሊናዬ ስል ነው፣ እግዚአብሔርን ስለምፈራ ነው እንጂ እኔ ህወሓት መሆን አቅቶኛል። ዘመኔ ሁሉ ህወሓት በሆንኩ፣ ግን ህወሓት የሚያስኮን ነገር የለኝማ። እኔ ወታደር ነኝ። እኔ ለብሔሬ ሳይሆን ለኢትዮጵያ ስዋጋ የነበርኩ የኢትዮጵያ ቀድሞ ሰራዊት አባል ነኝ፣ መለዮ ለባሽ ነኝ። እና ዛሬም በዚህ አዲሱ ሰራዊት ላይ፣ በዚህ አሁን ባለው መከላከያ ሰራዊት ላይ የተፈጸመው ጥቃት ያመኛል፣ ያመኛል። እንዴ፣ ኢትዮጵያ ባለ መለዮን ባደረገ፣ የኢትዮጵያ ሰንደቅ ዓላማ በተዋደቀ ይሄን ሰራዊት ክደት ሊፈጸምበት ይገባል? ይሄ ነውር ነው፣ ያሳፍራል። አዎ፣ አሁንም ህወሓት ሊያበቃ ይገባል። ከዚህ ከኢትዮጵያ ፖለቲካ ምህዳር ሊወገድ ይገባል። በፍጹም የትግራይ ነጻነት ይገባዋል። ትክክል፣ ይሄ ነው ምለው። ሌላው እንግዲህ ያው በውጭ ሀገር የሚካሄደው ሰልፍ እንትን ነው፣ ሞራል ለመስጠት ነው፣ ያው ጉልበት ለመስጠት አለን አቅም አለን ማለት ነው። ግን የለም፣ የለም፣ አቅም የለም። አሁን ዛሬ ሁሉ ነገር አብቅቷል። ጌታቸው የሚለው ሰማላችሁ። ማን ነው ጌታቸው ረዳ? አይሮፕላኖቹ ሳይነሱ ከመንደርደሪያቸው ከሚነሱበት እንግዲህ ከደብረ ዘይት ይሁን ከባህር